ሰላም ሰላም፣ እንዴት ናችሁ? ውዴ ቻናሌ ቤተሰቦች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ለትህትና ዩቱብ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንሁን። እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። እንኳን ለ2017 ለአዲሱ ዓመት በሰላም አደረሰን አደረሳችሁ። እንግዲህ አሁን ያለንበት የጳጉሜ ቀናቶች ናቸው። እነዚህ ቀናቶችም የይቅርታ ጊዜያቶች ናቸው። ሁላችንም የተቀያየምን ካለነ በይቅርታ እናሳልፈው። 2017ን ለሀገራችን ሰላምን ያምጣልን። በእውነት ሰላም እንፈልጋለን። እግዚአብሔር አምላክ ሰላምን ያምጣልን። ከምንም በላይ ሰላም ነውና ዋናው ነገር ሰላምን እግዚአብሔር አብዝቶ ይስጠን። በ2017 ደስ የሚል ጊዜ ይሁንልን እና ሁላችንም ለሀገራችን ሰላም ስንል ለምናደርገው ነገር ቁጥብ መሆን አለብን። ምክንያቱም በራሳችን መንገድ ነውና ብዙ መዘዝ የምናመጣው፣ ቁጥብ እንሁን እላለሁ። ፈጣሪ ቤተሰቦቻችንን ሰላም ያደርግልን፣ እኛንም ደግሞ ከስደት አውጥቶ እንግዲህ ከስደት አውጥቶ ለሀገራችን ያብቃን። ቤተሰቦቻችን ጋር ደስ የሚል ጊዜ የምናሳልፍ ያድርገን። እና ዛሬ ላወራ የመጣሁትኝ በእርግጥ ስለ ሰው ማውራት አስፈላጊ አይደለም፣ ግን ስለ ፋሲካ ዩቲዩብ ነው። ፋሲካ ዩቲዩብ እንግዲህ ባሏ በድንገት ልጅ እንዳለውና እንዳልነገራት ነው አሁን ላይ እያወራች ያለችው። በአብዛኛው ወንዶች ምንም እንደው የምትወዷትና የምታፈቅሯት ብትሆን ልጅ ካላችሁ ከበፊት መናገር አለባችሁ። ምክንያቱም መጀመሪያውንም ሁሉም ነገር ነግራችሁ በንጹህ ልቦና መሆን አለበት አብራችሁ መኖር ያለባችሁ እንጂ የሆነን ነገር ደብቃችሁ እንዴት ነው አብራችሁ የምትኖሩትስ? ለዛውም 3 አመት ሙሉ በእውነት በጣም ይጨንቃል። እንዴ ከልብ የምትወዱት ሰው የምታፈቅሩትን ሰው የሆነ ነገር ደብቆ መኖር ማለት እኔ እንጃ እንዲህ እንደሚያስችላችሁ ራሱና ከተፈጠረ መጀመሪያውን መናገር፣ ቀስ አድርጋችሁ ነግራችሁ ተግባብታችሁ መጀመር። ከዛ በኋላ ምን ችግር አለው? ልጅ የእግዚአብሔር ስጦታ ነው። ስለዚህ ልጅ ካለ ልጅ አለኝ፣ ከበፊት ልጅ ነበረኝ፣ እንደዚህ እንደዚህ ህይወት አሳልፍ ያለው ብሎ መናገሩ ጥሩ ነው። ቢያንስ እሷ እንኳ አሁን አሁን አልፈልግህም ብላ ጥላው ብትሄድ ፍርዷ ነው። ምክንያቱም ከመጀመሪያው አልነገራትም እና እንደኔ መጀመሪያ ወንዶቹ የሆነ ያላችሁን ነገር መናገር አለባችሁ። መደበቁ ይሄ ስለምትወዱን ስለምታፈቅሩን የሚለው ውሸት ነው። እንደዛ አይሆንም። መቼም እኔ በእኔ ቦታ ቢሆን ብዬ ሳስበው እኔ ይቅርታ አላደርግለትም። 3 አመት ሙሉ ሲኖር ይሄን ደብቆኝ እየኖረ በጣም ከባድ ነው በእውነት እና መናገሩ ጥሩ ይመስለኛል እላለሁኝ። ስለተከታተላችሁኝ አመሰግናለሁ። ቻው።